በእግዚአብሔር እጅግ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ። የገላትያ ጥናት ምዕራፍ 6 ክፍል 15 ላይ ደርሰናል። ከ3 ወራት በላይ ለ14 ሳምንታቶች የገላትያን መጽሐፍ እያጠናን ነበር። ዛሬ የመጨረሻው ምዕራፍ ላይ ደርሰናል። ዛሬ የመጨረሻው ምዕራፍ የመጀመሪያው ክፍል የሆነውን ዛሬ እናያለን። Most probably ጌታ ቢፈቅድና ብንኖር next week ገላትያን እንጨርሳለን። Last week በጣም ደስ የሚል ነገር እግዚአብሔር አስተምሮናል አደለ? ሰው አንድ ክርስቲያን ከዳነ በኋላ በመንፈስ እየተመላለሰ እንዴት አይነት ህይወት ሊኖር እንደሚገባ ጳውሎስ የስጋ ስራና የመንፈስን ፍሬዎች እያሳየ በመንፈስ የሚመላለስ ሰው እንዴት በመንፈስ ሆኖ የስጋን ስራ ሊገል እንደሚችል፣ እንዴት እንደሚገባ ሊመላለስ ወይም ሊኖረው የሚገባውን የ life style በጥሩ ሁኔታ አስቀምጦ ነበር። እሱን እግዚአብሔር በብዙ መልኩ እንዳስተማራችሁ አስባለሁ። ዛሬ ደግሞ ምዕራፍ 6 ከቁጥር 1 እስከ ቁጥር 10 ባለው ክፍል ውስጥ ያለውን እግዚአብሔርን ሐሳብ እናያለን። ዛሬ በስፋት ለሁሉ ሰው የሚሰራ፣ ክርስቲያን፣ አማኝ፣ የማያምን፣ ኃጢአተኛ፣ ጻድቅ ሳይል ሳይመርጥ ለሁሉ ሰው የሚሰራን ህግ ነው የምንማረው። ልክ የስበት ህግ ለሁሉ ሰው እንደሚሰራ ይህንን ስልክ ብለቀው እንደሚወድቅ አውቃለሁ። የሚወድቀው ተናዶብኝ አይደለም ስልኩ፣ የስበት ህግ የሚባል ነገር ስላለ ለሁላችንም የሚሰራ። ምናልባት ትምህርት ቤት እንዳስተማሩ 9.8 gravity አለ። በሱ ይሄን እቃ አየር ላይ እንዳስቀመጥኩት አይቀመጥም። እዚህ ጋር ላስቀምጠው ብፈልግ እዚህ ጋር ተቀምጦ አይቀርም። ነገር ግን በ gravity force ወደ መሬት ይወድቃል። ይህ ህግ ለምንም ነገር ነው የሚሰራው። ልክ እንደሱ universal የሆነ ግን መጽሐፍ ቅዱሳዊ የሆነ at the same time አንድ ህግ አለ። እሱን ሰፋ ባለ መልኩ ጳውሎስ ያስቀምጥልናል። እግዚአብሔር በጣም ግሩም ነገር እንደሚያስተምረን አምናለሁ። መጽሐፍ የልብ መዘጋጀት ከሰው የምላስ መልስ ግን ከእግዚአብሔር አይደለም የሚለው። ስለዚህ ልባችሁን አዘጋጅታችሁ ዓይበታችሁን ሰፋ አድርጋችሁ እግዚአብሔር ሊሰጣችሁ ያለውን ለመቀበል እንድትዘጋጁ መክራችኋለሁ። የዛሬውን የጥናት ክፍል ምዕራፍ 6 ከቁጥር 1 እስከ ቁጥር 10 በጌታ በኢየሱስ ክርስቶስ ስም እንደዚህ ይነበባል። ወንድሞች ሆይ፣ አንድ ሰው በኃጢአት ውስጥ ገብቶ ቢገኝ መንፈሳውያን የሆናችሁ እናንተ በገርነት ልትመልሱት ይገባል። ነገር ግን አንተም እንዳትፈተን ራስህን ጠብቅ። አንዱ የሌላውን ከባድ ሸክም ይሸከም። በዚህ ሁኔታ የክርስቶስን ሕግ ትፈጽማላችሁ። አንድ ሰው ምንም ሳይሆን ትልቅ የሆነ ቢመስለው ራሱን ያታልላል። እያንዳንዱ የራሱን ተግባር ይመርምር። ከዚያም በኋላ ከሌላ ሰው ጋር ራሱን ሳያወዳድር ስለ ራሱ የሚመካበትን ያገኛል። እያንዳንዱ የራሱን ሸክም ሊሸከም ይገባዋልና። ማንም ቃሉን የሚማር መልካም የሆነውን ነገር ሁሉ ከመምህሩ ጋር ይካፈል። አትታለሉ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ያጭዳል። ስጋዊ ምኞቱን ለማርካት የሚዘራ ከስጋ ጥፋትን ያጭዳል። መንፈስን ለማስደሰት የሚዘራ ግን ከመንፈስ የዘላለም ሕይወት ያጭዳል። በጎ ነገር ከማድረግ አንታክት። ተስፋ ካልቆረጥን ጊዜው ሲደርስ መከሩን እናጭዳለን። ስለዚህ እድሉ ካለን ለሰው ሁሉ በተለይም ለእምነት ቤተሰቦች መልካምን እናድርግ ይላል። እንግዲህ ባለፈው ሳምንት እንደምታስታውሱት በመንፈስ መመላለስ የሚል ሀሳብ ነበር ስናወራ የነበረው። ጳውሎስ ያንን ሀሳብ እንደተናገረ ነው ወደዚህኛው ምዕራፍ የሚገባው። እንግዲህ እንደምታውቁት መጽሐፍ ቅዱስ በምዕራፍ በምዕራፍ ተከፋፍሎ የምናገኘው ከኛ በፊት የነበሩ አባቶች ይህንን መጽሐፍ ሲያዘጋጁልን ምዕራፍ ሰጥተው እንጂ ገላትያን ሲጽፍ ጳውሎስ ቆይ ምዕራፍ 1 አሁን ምዕራፍ 2 እያለ አይደለም የጻፈው። አንድ ወጥ ደብዳቤ ነው። ይህንን አንድ ወጥ ደብዳቤ ነው አሁን በምዕራፍ ተከፋፍለው ሀሳቦቹ ትክክለኛ ቦታ ላይ ነው ተብሎ የሚታሰበው ላይ ተቆረጠ እንጂ ጳውሎስ እያወራ ያለው ተከታታይነት ያለው ሀሳብ እንደ ደብዳቤ ነው እየጻፈ ያለው። እና ባለፈው ሳምንት የቆምንበት በመንፈስ ስለመመላለስ፣ አንድ ክርስቲያን በመንፈስ ሊመላለስ እንደሚገባ፣ የመንፈስ ፍሬ በሕይወቱ ሊታይ እንደሚገባ፣ የዳነ ሰው ምልክት ወይም ደግሞ የዳነ ሰው የህይወት style ምን አይነት እንደሆነ ነበር ጳውሎስ ሲያወራ የነበረው። እንግዲህ ሲጨርስ ምዕራፍ 5ን በመንፈስ የምንኖር ከሆነ በመንፈስ እንመላለስ፣ በመንፈስ የሚመሩ የእግዚአብሔር ልጆች ናቸው እንደሚል መጽሐፍ ቅዱስ በመንፈስ እንመራለን ወይም እንመላለሳል፣ በመንፈስ እንኖራለን እንመራለን የምትሉ ከሆነ በመንፈስ ተመላለሱ ብሎ ተናግሮ፣ አለበለዚያ እርስ በርስ እየተጎነታተልን እየተቀናናን በከንቱ ውዳሴ አንመካ ካለ በኋላ ነው የዛሬውን ምዕራፍ የሚጀምረው። የዛሬው ምዕራፍ አንድ በኃጢአት ውስጥ ወድቆ ስለተገኘ ስጋዊ ሰው ይናገራል። በኃጢአት ውስጥ ያለ ግን በወንድሞች ህብረት ውስጥ የሚገኝ አንድ ደካማ ሰውን ይጠቅስና ይጀምራል። እና ይህንን በኃጢአት የወደቀውን ሰው መንፈሳውያን የሆናችሁ እናንተ ብሎ ይቀጥላል። መንፈሳውያን የሚላቸው በመንፈስ የሚመሩ፣ አሁን እንዴት መመራት እንዳለባቸው የተነገራቸው ሰዎች መንፈሳውያን የሆናችሁ እናንተ በገርነት ልታቀኑት ይገባል። ልክ አደጋ ደርሶበት እጁ ወይም እግሩ የተሰበረ ሰው ማዳን ስትፈልጉ የሆነ ቃቃቃቃ አርጋችሁ እየሰበራችሁ ቆይ ረፍ ምናምን እያልን አይደለም የምናስቀምጠው። አይታችሁ ከሆነ እጁ የተሰበረ ሰው እጁ ላይ ተጠምጥሞለት ምናልባት ለብዙ ጊዜያቶች እንደዚህ ብሎ ረጅም ጊዜ ሊተኛ፣ ሊቀመጥ፣ ሊራመድ ይችላል። ምክንያቱም ያንን ስብራት heal የሚያደርገው በጣም በእርጋታ ቀስ ብላችሁ ያንን የተሰበረው ቦታ መልሶ እስኪጠገን እንደገና እስኪቆም ድረስ የሆነ አይነት ትዕግስት፣ የሆነ አይነት እንክብካቤ ከታማሚውም አጠገቡ ካለ ሰዎችም ወይም ከሚያክሙት ሰዎች ይጠበቃል። ስለዚህ አንድ በኃጢአት ውስጥ የወደቀ ሰው ልክ እንደዚህ ነው፣ ልክ እንደተሰበረው ሰው ነው። እና እናንተ መንፈሳውያን የሆናችሁ አሁን በመንፈስ የምትመላለሱ ምናልባት ጥሩ የሚባል የህይወት style ላይ እንዳሉ የሚያስቡ ሰዎች ወይም ደግሞ ያሉ ሰዎች ይህንን ስጋዊ የሆነ ሰው፣ ይህንን ኃጢአት ውስጥ የወደቀን ሰው በገርነት፣ በርህራሄ፣ በፍቅር ልንመልሰው ይገባል። ይሄ የሁላችንም የክርስቲያን ኃላፊነት ነው። ወንድሞቻችን ደክመው ስናያቸው፣ አጥፍተው ስናያቸው፣ ትናንት ምናልባት በእነሱ አገልግሎት፣ በእነሱ ምክር፣ በእነሱ ጸሎት ተጽናንተን ዛሬ በጣም የሚያስደነግጥ ቦታ ላይ ብናገኛቸው፣ ዛሬ መንፈሳውያን የሆንን እኛ የወንድሞቻችንን ስብራት እንዲጠገን ቀስ ብለን treat ልናረጋቸው በገርነት ልንመልሳቸው ይገባል። ይህ የጌታችን ባህሪ ነው። ጌታ ኢየሱስ ላይ የምታዩት እኔ የዋህ በልቤ ትሁት እንዳለ በትህትናና በየዋህነት ነበር አጠገቡ ያሉ ሰዎችን treat የሚያደርገው አይደለ። ቀጥሎ ግን ምናልባት እነሱ በወደቁበት መውደቅ ወይም እነሱ በደከሙበት ድካም እንዳንፈተን ራሳችንን ልንጠብቅ እንደሚገባ፣ ሰዎችን ለማዳን የገባንበት ቦታ ራሳችንን ገብተን እንዳንገኝ፣ ራሳችን ወድቀን እንዳንገኝ ራሳችንን መጠበቅ እንዳለብን፣ እነሱ በወደቁበት ፈተና እኛም እንዳንወድቅ እንዳንፈተን ራሳችንን protect ማድረግ እንዳለብን ይመክረንና አንድ ምክር ይቀጥላል። አንዱ የሌላ ሰውን ከባድ ሸክም ይሸክም ይላል። አንደኛው የሌላኛውን ሰው ከባድ ሸክም ይሸከም። እንደ ክርስቲያን በወንድሞች መካከል ሊኖር የሚገባው ንብረት ነው በጣም ከፍ አድርጎ የሚናገረው። ክርስቲያን ነኝ ካላችሁ ክርስቲያንነታችሁ ሊታወቅ ወይም ሊታይ የሚችለው በክርስቶስን በማያውቁ ዓለማውያን በምንላቸው ሰዎች መካከል ሊታወቅ የሚችለው ለወንድሞቻችን ልንሸከምላቸው ስንችል፣ ድካማቸውን፣ ኃጢአታቸውን፣ አለመቻላቸውን፣ ችግራቸውን ልንቀበል ልንካፈል ስንችል ነው ክርስቲያንነታችን ወይም የክርስቶስ መሆናችንን የምናሳየው። ስለዚህ አንደኛው የሌላውን ሰው ወይም የደከመውን ሰው፣ ያልቻለውን ሰው፣ የዛን ሰውን ሸክም ሊሸከም ይገባዋል። ይሄ የክርስትና አንደኛው ትእዛዝ ነው። ይህንን በማድረጋችሁ የምታደርጉት የክርስቶስን ሕግ ትፈጽማላችሁ። የክርስቶስ ሕግ ምንድን ነው? ጌታ ኢየሱስ ለደቀ መዛሙርቱ እንደዚህ አላቸው፣ እነሆ እርስ በርሳችሁ እንድትዋደዱ አዲስ ትእዛዝ ሰጣችኋለሁ አለ። ጌታችን የሰጠን ትእዛዝ እርስ በርሳችን ከወንድሞች ጋር ሊኖረን ስለሚገባ ፍቅር ነው። ያ ብቻ አይደለም፣ by the way እንደ ክርስቲያን መታወቂያችን ነው እርስ በርስ ያለን ፍቅር ወይም ህብረት። ማለት ሰዎች identify አድርገው እነሱ የክርስቶስ ናቸው የሚባለው እርስ በርሳችሁ ባላችሁ ፍቅር ነው አለ። አንዳንዴ ክርስቲያን መሆናችንን ለሰዎች ምለን ነው ጌታን እውነት ኢየሱስን ምናምን እያልን ተናግረን አይደለም እኔ ክርስቲያን መሆኔን አማኝ መሆኔን ሊታወቅ የሚገባው። ክርስቲያን የመሆናችን መታወቂያ ፍቅር ነው። ከወንድሞቻችን ጋር፣ በእምነት ከሚመስሉን ሰዎች ጋር፣ አብረውን ካሉ ሰዎች ጋር እርስ በእርሳችሁ ነው የሚለው። እርስ በእርሳችሁ እንድትዋደዱ ትእዛዝ ሰጣችኋለሁ። በዚህ ነው ደቀ መዛሙርት እንደሆናችሁ የኔ እንደሆናችሁ ሰዎች የሚያውቁት። አንዳችሁ ለአንዳችሁ ያላችሁ ፍቅር፣ አንዳችሁ ለአንዳችሁ የምትሰጡት attention፣ አንዳችሁ ለአንዳችሁ የምትሰጡት ቦታ ነው። ይሄ አሁን ያለንበት church ውስጥ በጣም የጠፋ ነገር ነው ብዬ አስባለሁ። አሁን ህብረት የሚባል ነገር ሁሉም ሰው የሚፈራ ሆኗል። ጭራሽ church ን ሁላ አይፈልግም። አሁን social media ላይ ልክ እንደዚህ ቪዲዮዎችን ስላያችሁ መንፈሳዊ ነገር እንደተካፈላችሁ ብቻ ይሰማችኋል። Nope። መንፈሳዊ ነገር መማር በጣም አስፈላጊ ጠቃሚ መሆኑን ያህል ህብረት ግን የዛኑ ያህል ጠቃሚ ነገር ነው። ከወንድሞቻችን ጋር ህብረት ማድረግ አለብን። የሆነ ይፈጠራል ብለን የምናስባቸውን ግጭቶች፣ ፍራቻ ወይም ደግሞ በወንድሞች መካከል ስላሉ ሐሰተኛ ወንድሞች አሊያም በመረብ ውስጥ ስላሉ አሳ ስላልሆኑ ነገሮች ተጨንቀን ከህብረት መውጣት የለብንም። ይሄ መታወቂያ ማለት እኮ አንድ ሰው identity ው ማንነቱን፣ ማነህ እስቲ መታወቂያህን አሳይ ስንባል እኮ ማን እንደሆንክ identify የሚያደርገው የተሸከምከው መታወቂያ ወይም ኪሳችን ውስጥ ያለው መታወቂያ ነው። እንደ መንግስት እንደ ሀገር የምንታወቅበት መታወቂያችን ከመንግስት የተቀበልነው መታወቂያ፣ ከክርስቶስ የተቀበልነው መታወቂያ ፍቅር ነው። አንዳችን ለአንዳችን ያለን ፍቅር፣ ርህራሄ፣ ያ ነው መታወቂያችን ሊሆን የሚገባው። ይሄ ነው። በዚህ ሁኔታ ነው የክርስቶስን ሕግ የምትፈጽሙት። በዚህ ሁኔታ ነው። ይህንን የምትሰሙ ወንድሞቼና እህቶቼ በጣም ህብረት የምትፈሩ፣ Fellowship የሚባል ነገር ስህተት የሚመስላችሁ ምናልባት በህብረቱ ስለተሰበራችሁ፣ ስላዘናችሁ፣ የመጣችሁበት ከባድ ነገር ስላለ እኔ ምን ከዚህ ሁሉ ጣጣ ምን አለብኝ፣ አርፌ ቤቴ ቁጭ ብዬ ምን ምርጥ ምርጥ አስተማሪዎች አሉ፣ እነሱን መስማት እችላለሁ። ጥሩ ጥሩ ዘማሪዎች አሁን በ YouTube ይለቀቁን፣ እነሱን እየሰማው ዘምራለሁ፣ ብቻዬን ጌታን አመልካለሁ። እንደዛ የሚባል ነገር የለም። የክርስቲያን መታወቂያው እንደዛ አይደለም። የክርስቲያን መታወቂያው ከሌላ ሰው ጋር ያለው ህብረት፣ ለሌላ ሰው ያለው ፍቅር፣ አብሮ ለመብላት፣ አብሮ ለመጠጣት፣ አብሮ ለመቁረስ ፈቃደኛ የሆነ ሰው እንጂ ተነጥሎ ብቻውን የሚቀር ሰው አይደለም። ብቻችንን መሆናችን ሊያደርገን የሚችለው ለጠላት ኢላማ በጣም ክፍት ነው የሚያደርገን። ህብረት ውስጥ ያለ ሰው ግን በወንድሞቹ ይጠበቃል። ጠላት ቢፈልገው እንኳን አያገኘውም። በወንድሞቹ ይከለላል፣ ይጠበቃል። ስለዚህ ይሄ በጭራሽ ልንረሳው እንደ ክርስቲያን የኔ መታወቂያ ነው፣ እኔ ፍቅር አለኝ ብለን ሁላችንም ራሳችን ልንጠይቅ ይገባል። ክርስቶስ መሆኔን የሚያሳይ፣ የክርስቶስ መሆኔን የሚገልጥ ፍቅር በእኔ ህይወት ውስጥ ይታያል ብለን ራሳችንን ልንጠይቅ ይገባል። መታወቂያ ስለሆነ እኔ ክርስቶስ መሆን የሚታወቀው ለካ ስምል አይደለም። እኔ ክርስቶስ መሆን የሚታወቀው አንዳንዴ እንደዛ አይታችሁ አታውቁም? አዝናለሁ። አንዳንዴ 3-4 ወር አብረናቸው ሰርተን እንዴ ክርስቲያን ነህ አንተ አማኝ ነህ እንዴ ብለው ሰዎች ሲጠይቁ የሚያሳፍር ነገር ነው። ማለት መታወቂያ የለንም። የክርስቶስ መሆናችን ምንም አንድ አይነት ነን ከሌሎቹ ጋር፣ ሌሎቹ እንደሚሆኑት የሚወዷችሁን ብትወዱ ምን ጥቅም አላችሁ እንዳለ ሁሉም ሰው ነው የሚወደውን የሚወደውና የሚፈላለገው ለጥቅም ለሆነ ነገር እንደሆነ እስኪሰማ ልክ እነሱን ወይም ውጭ ያሉትን ስለምንመስል ልዩነታችን ሁላ አይታወቅም። ፍቅር ግን መታወቂያችን ነው። ያንን እንዳለ አንድ ሀሳብ ቀጥሎ ያነሳል። አንድ ሰው ምንም ሳይሆን ትልቅ የሆነ ቢመስለው ራሱን ያታልላል ይለናል። አሁን እዚህ ውስጥ ህብረቱን ትቶ ከህብረት ወጥቶ የሆነ እኔ ትልቅ ነኝ ብሎ የሚያስብ ምንም ሳይሆን ትልቅ የሆነ ቢመስለው ስለወደቁ ሰዎች እያወራ ነው። ስለደከመ ወንድም እያወራን ነው። አንድ ሰው ምንም ሳይሆን ትልቅ የሆነ ቢመስለው ራሱን ያታልላል። አንድ ሰው ምንም ባልሆነበት ስለ ራሱ ያለው አመለካከት በጣም የወጣ ስለሆነ የሚያደርገው ራሱን ነው የሚያታልለው። ነገር ግን ዝም ብሎ ከመሬት ተነስቶ እኔ ትልቅ ነኝ፣ እኔ የሆነ እንደነሱ አልቆሸሽኩም እያለ ከማውራት ባለፈ ሊያደርግ የሚገባው አንድ ነገር ነው ይላል። እያንዳንዱ የራሱን ተግባር ይመርምር። እያንዳንዱ ሰው ስለ ሰው ሳይሆን ስለ አጠገቡ ስላሉ ሰዎች ሳይሆን ስለ ራሱ የራሱን ተግባር ይመርምር። የጠቢብ ዓይኖች በራሱ ላይ አይደሉ? አዎ። እያንዳንዱ ሰው ሊያደርግ የሚገባው የራሱን የህይወት መንገድ ሊመረምር ይገባል። ከዛ በኋላ ራሱን ከሌላ ሰው ጋር ሳያወዳድር የሚመካበት ነገር ያገኛል። አሁን ይሄ ሰውዬ እየጻፈልን ያለው ሰውዬ የሆነ ሰው ወይም ደግሞ ትልቅ የሆነ የመሰለው ራሱን ከሆነ ሰው ጋር አወዳድሮ ነው። ይሄ የብዙዎቻችን ችግር ነው ብዬ አስባለሁ። ማለት ቅድስናችንን የምንለካው አጠገባችን ካሉ ሰዎች ነው። እኛ እንደነንተና ስለማናደርግ የተሻለን እንደሆን ይሰማናል። ራሳችንን ከሆኑ ከደከሙ፣ ከወደቁ፣ ድካም ውስጥ ካለፉ ሰዎች ጋር እናወዳድርና አረ ቢያንስ እኔ እንደነሱ አላደርግም አይነት ስሜት ይሰማናል። ነገር ግን ይህንን ሰው ነው የሚናገረው ጳውሎስ። አንድ ሰው ምንም ሳይሆን ትልቅ የሆነ ቢመስለው ራሱን ያታልላል። ከሆነ ሰው ጋር አወዳድሮ በጣም ትልቅነት ቢሰማው ከሆነ ሰው ጋር ራሱን አስተያይቶ እኔማ እንደነሱ አይደለሁም አይነት ስሜት ከተሰማው ልክ እነዛ ሲጸልዩ የነበሩት ሁለት ሰዎች ትዝ ይሏቸዋል ጌታ ኢየሱስ የነገረን፣ አንደኛው በጣም ኃጢአተኛ፣ አንደኛው ራሱን ጻድቅ አድርጎ የሚያስብ። ጻድቁ ሰው ጻድቅ ነኝ ብሎ የሚያስበው ሰውዬ እኮ ጸሎት እንደዚህ ኃጢአተኛ ስላላደረግከኝ ብሎ ነው የጸለየው። ያችሁ የእሱ የጽድቅ ወይም የቅድስና criteria አጠገቡ ያለው ኃጢአተኛ ሰው ነው። ራሱን ሲያስብ እሱ አስራት አይሰጥም፣ እሱ ይሰጣል። እሱ እንደሱ ኃጢአት አያደርግም፣ እሱ ግን በንጽህና ይኖራል። ስለዚህ የተሻለ እንደሆነ ተሰምቶታል። ይሄ ራስን ማታለል ነው ይላል ጳውሎስ። Of course ራስን ማታለል ነው። ማድረግ የሚገባን ማንም ሰው ራሱን ከሌላ ሰው ጋር ሳያወዳድር የሚመካበትን ነገር የሚያገኘው የራሱን ተግባር ሲፈትሽ ነው። እዚህ ጋር ይህን ቃል ሳስብ አንድ ሁላችንም የምናውቀው that famous story አለ አይደለ? ጌታችን ኢየሱስ ጋር ያችን በዝሙት የተገኘች ሴት ይዘዋት ይመጣሉ። እያዳፉ ይዘዋት መጥተው እግሩ ስር አስቀመጡት። ከዛ በኋላ እንደዚህ ያሉት፣ ሙሴ እንደዚች ያለች ሴትን በድንጋይ ተወግራ እንድትገደል ነግሮናል፣ አንተስ ምን ትላለህ አሉት። ያገኟት ኃጢአት ስትሰራ ነው። በዝሙት አግኝተዋታል። በጣም pride ተሰምቷቸዋል። እንደሷ አልተገኙም። እንደሷ ኃጢአት ውስጥ ዝሙት ውስጥ እንዳልሆኑ ተሰምቷቸዋል። ስለዚህ በኩራት ነው ያመጡት። አሁን ጥያቄው እንደውም ኢየሱስን መፈተን ጋር እንጂ የእሷ ኃጢአተኝነት የእሷ ላይ መፍረድ ብዙ big deal አይደለም። የሆነ ኃጢአተኛን አጋልጠው ለእግዚአብሔር የኖሩ ያህል ሕግ ውስጥ እንደውም ያለ ሙሴም ካስፈለገ የነገረን ነገር አለ። እንደዚህ አይነት ኃጢአተኛ ሴት በድንጋይ ተወግራ ልትሞት ነው የሚገባው እና አንተስ ያው ፍቅር ፍቅር ትላለህ፣ አሁን አሳየን ነው ፍርዱን።
አንድ ሴት እንድትገደል ኢየሱስ ትእዛዝ እንዲያወጣ ነው የጠበቁት። እዚህ ጋር ጳውሎስ እንደነገረን ራሳቸውን ከሌላ ሰው ጋር እያወዳደሩ ትልቅነት ተሰምቷቸዋል። ከዛ ጌታችን ታዲያ ልክ ጳውሎስ አሁን እንደሚነግረን ነው የሚመልስላቸው። አይ ሕጉ አይሰራም፣ ዛሬ ትተዋለች አላላቸውም። ያላቸው ማንም ኃጢአት የሌለበት መጀመሪያው ድንጋይ አንስቶ ይውገራት አለ። ምን እያለ ነው? እስቲ ሁሉም ሰው የራሱን ተግባር ይመርምር እንዳለ ጳውሎስ ሁሉም ራሱን check እንዲያደርግ አደረገው። አሁን ስለ እሷ ኃጢአት ማውራት እናቁምና ስለ ራሳችሁ አውሩ። አሁን ራሳችሁን መርምሩና ኃጢአት ከሌለባችሁ አንስታችሁ ውገሯት አለ። ማንም ሰው ግን ድፍረት አልነበረውም። ለካ ያ ሁሉ ትምክት፣ ያ ሁሉ ኩራት፣ ያ ሁሉ ድፍረት ራሳቸውን ከእሷ ጋር ሲያወዳድሩ እንጂ ራሳቸውን ሲመረምሩ ራሳቸውን ሲያዩ ግን ሁሉም ሰው የሚያፍርበት የራሱ ድካም አለው። ድንጋይ አንስቶ ማንም ላይ ለመወርወር ድፍረት የሚያሳጣው ድካም ከትልቅ እስከ ትንሽ ነበረው። ማንም አንድ ሰው እንኳን አልተገኘም። ጌታ ኢየሱስ ከሳሾችሽ ወዴት አሉ እስኪል ድረስ አንድ ሰው እስካይኖር ሁሉም ሰው ወደ ቤቱ ሄደ። ለምን? ራሳቸውን አንድ በዝሙት ከተገኘ ሴት ጋር ሳይሆን ከራሳቸው ጋር መወዳደር ሲጀምሩ እነሱም እንደሷ ምናልባትም የሚያሳፍር ሰው እንዲያቀባቸው የማይፈልጉት ሁሉም ሰው ድካም አለባቸው። ትክክለኛ ክርስቲያን ማድረግ የሚገባው ራሱን ከሆነ ሰው ጋር እያወዳደረ እንዳነሰም ሆነ እንደበለጠ ሳይሆን ሊሰማው የሚገባው የራሱን ሕይወት፣ የራሱን ተግባር፣ የራሱን አካሄድ መርምሮ ከዛ የሚመካበትን ነገር ያገኛል። Even ኩራት ካለው የሚመካበት ነገር ካገኘ ከሆነ ሰው አንጻር ሳይሆን ከራሱ አንጻር የተነሳ ሲሆን የሚመካበት ነገር ሊኖረው ይችላል። ወይም የሚመካበት ነገር ቢኖረው ትክክለኛው ቦታ ያኔ ነው። የራስን ሕይወት፣ የራስን አካሄድ፣ የራስን መንገድ ከመረመሩ በኋላ የሚመጣ ትምክት እንጂ ከሰው ጋር ተወዳድሮ የሚመጣ ትምክት በጭራሽ አይደለም። ከዛ ግን ቁጥር 5 ላይ አንድ የሚጋጭ የሚመስል አንድ ቃል ይጠቀማል። እያንዳንዱ የራሱን ሸክም ሊሸከም ይገባዋል ይላል። አሁን ነው እኮ አይደለ? አንዱ የሌላውን ሸክም ይሸከም ካለን በኋላ አሁን ዝቅ ብለን ደግሞ እያንዳንዱ የራሱን ሸክም ሊሸከም ይገባዋል ይላል። እንዴት ነው የራሳችንን ሸክም እንሸከም ወይስ የሌላውን ሸክም እንሸከም? ልክ Pauline paradox እንደሚባለው አይነት። Pauline paradox ማለት የጳውሎስ ግጭቶች፣ የትምህርት ግጭቶች እንደማለት ነው። ምንድነው? በእምነት ነው ካለ በኋላ የሆነ ሰዓት ላይ በስራ ነው ብሎ ሲናገር ታገኙታላችሁና አንደኛው ከአንደኛው ጋር ተጋጭቷል ብለው ሲያስቡ Pauline paradox ብለው ያነሳሉ። Which is የጳውሎስ የትምህርት ግጭቶች አንዳቸው ከአንዳቸው ጋር ያ ማለት ግን really የጳውሎስ ትምህርት ይጋጫል ማለት ሳይሆን ግጭት የሚመስሉትን ትምህርቶች theologian ኦች የሚጠቀሙበት ቃል ነው Pauline paradox የሚሉት። ልክ እንደሱ አሁንም ከላይ አንደኛው የሌላውን ሸክም ይሸከም ብሎን እሺ ብለን ዝቅ ስንል ሁሉም ሰው የራሱን ሸክም ይሸከም ይለናል። ጳውሎስ የተጋጨ ነገር እየተናገረ አይደለም። Of course በእነዚህ 2ና 3 ቁጥር ልዩነት ውስጥ ሀሳቡን ቀይሮ ወይም በመሀል ላይ እያለ አይደለም እየተናገረ ያለው፣ ተመሳሳይ ነገር ነው። ቅድም እየነገረን የነበረው አንዱ ሊሸከም ያልቻለውን፣ አንደኛው ወንድማችሁ አጠገባችሁ ያለ ሰው በድካም ምክንያት ሊሸከም ያልቻለውን ሸክም ልንሸከምለት ይገባል። At the same time ግን እያንዳንዳችን የራሳችንን ሸክም ልንሸከም ይገባል ማለት ሰዎች ሊሸከሙልን የማይችሉ ሸክም አለ። By the way ለሰዎች ልናካፍለው ልንሰጠው የማንችለው፣ ሰዎች ሊሸከሙልን የማይችሉት ሸክም አለ። ለምሳሌ ሰዎች ሊያምኑልን አይችሉም። በክርስቶስ አምነን እንድናለን ስንል በክርስቶስ እንድናምን እኔ ለማንም ለምወደው ሰው፣ ያላመነ ሰው አጠገቤ ወንድም፣ እህት፣ እናት፣ አባት ቢኖረኝ እኔ ለእናቴ ላምንላት አልችልም። እኔ ለወንድሜ ለእህቴ ላምንላቸው አልችልም። ልክ እንደዚህ ህይወታችን ላይ እኛ ብቻ አንድ ሰው የራሱ ብቻ ሊሸከመው የሚገባ ሸክም አለ። ለሰዎች ልታካፍሉት የማትችሉት፣ ለሰዎች ልትሰጡት የማትችሉት ሸክም አለ። እሱ ነው እየተናገረ ያለው። ሁሉም ሰው የራሱን ሸክም ሊሸከም ይገባል። የራሳችንን responsibility ራሳችን ልንወጣ ይገባል። እንደውም ቀደም ብሎ የሚናገረው ራሱን ከሌላ ሰው ጋር የሚያወዳድረውን ሰውዬ አይደለም የሚያነሳው። ሁሉም ሰው ራሱን ወደ ራሱ ይመልከት ሲል ሁሉም ሰው ራሱ ላይ ያለውን ድካም፣ ራሱ ላይ ያለውን ስንፍና አስቦ ያንን ስለማስተካከል፣ ያንን ስለማረም ሊያስብ የራሱን ሸክም ራሱ ሊሸከም ይገባል እያለን ነው። ቅድም ግን እየነገረን ያለው ወንድሞቻችን ደክመው ልንቀበላቸው፣ ልንካፈላቸው፣ ልንራራላቸው የምንችለው ደግሞ ልንቀበላቸው የምንችለው ሌላ ሸክም እንዳለ እየነገረን ነው። ከዛ ቀጥሎ ማንም ቃሉን የሚማር መልካም የሆነውን ነገር ሁሉ ከመምህሩ ጋር ይካፈል ይላል። አሁን እዚህ ጋር አንድ መምህር አለ፣ ተማሪ አለ፣ የሚማረው ትምህርት ወይም ቃሉ ተብሎ እዚህ ጋር የተጠቀሰው ሌላ ሶስተኛ ነገር አለ እና አንድ አስተማሪ ወይም ተማሪውን መንፈሳዊ ነገር ሲያካፍለው ወይም መንፈሳዊ ነገር ሲቀበል፣ ልክ መንፈሳዊ ነገር ከፓስተሮቻችሁ ከመሪዎቻችሁ መንፈሳዊ ነገር ስትቀበሉ ወይም ቃሉን ስትማሩ፣ መንፈሳዊ ነገርን ስትካፈሉ እናንተም ደግሞ መልካም ነገር ልታካፍሉ ይገባል። እየተናገረ ያለው support ሊያደርጓቸው እንደሚገባ፣ ያገለገሏችሁን ሰዎች፣ መንፈሳዊ ነገር ያካፈሏችሁ ሰዎች፣ እናንተ ደግሞ ያገኛችሁት physical በረከት፣ ማንኛውም አይነት በረከት ብላችሁ የምታስቡትን በገንዘብም ቢሆን በሀሳብ ቢሆን ልትቆሙላቸው፣ ከጎናቸው ልታግዟቸው ይገባል። ይሄ ኃላፊነታችሁ ነው። እንደ አንድ ክርስቲያን መንፈሳዊ ነገር ከመምህሮቻችሁ ወይም ከአገልጋዮቻችሁ እንደተካፈላችሁ እናንተ ደግሞ እግዚአብሔር የሰጣችሁን ሌላኛውን መልካም ነገሮች ምንም አይነት ይሁኑ፣ ገንዘብ ልትሉ ትችላላችሁ፣ ሌላ support የሚያስፈልጋቸው ነገር ምክር ቢሆን whatever it is፣ እናንተ ደግሞ በዛኛው part ኣቸው ወይም ደግሞ ሌላ ባለባቸው ክፍተት ልትቆሙላቸው ይገባል። ይሄ የሁላችሁም ኃላፊነት ነው። እሱን እንደተናገረ ነው ዛሬ እንደ title ሆነን የተናገርነውን ቃል መናገር የሚጀምረው። ከዛ ቀጥሎ እንደዚህ ይላል፣ አትታለሉ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ያጭዳልና። ይህንን ቃል እንግዲህ ልናየው የሚገባው ከዚህ በፊት ያወራቸው ነገሮች ሁሉ እንደ መጠቅለያ አድርገን ልንወስደው እንችላለን። Basically ግን አሁን ከዚህ በፊት የተናገረውን ቃል እያመለከተ ቢሆንም as a whole ከዚህ በፊት የተናገራቸውን ነገሮች የሚጠቀልልበት መንገድ ነው። አትታለሉ፣ እግዚአብሔር አይዘበትበትም። Do not be deceived, God ካኖት ቢ ሞክድ። እግዚአብሔርን አትሸውዱትም፣ እግዚአብሔርን አታሞኙትም ወይም አታታልሉትም። ሰው የሚዘራውን ያንኑ ያጭዳል። ፓስተር የሚጠቀመው አንድ word አለ። እግዚአብሔር ደግ ነው እንጂ ሞኝ አይደለም ይለናል። Exactly። አንዳንዴ ግን እግዚአብሔርን አልቅሰን ወይም አኩርፈን ወይም የሆነ ነገር ብለን ሀሳብ የምናስቀይረው፣ እግዚአብሔርን trick የምናረገው መስሎን ይሰማናል። ምክንያቱም አጠገባችን ያሉ ሰዎችን፣ ቤተሰቦቻችንን፣ ጓደኞቻችንን፣ የስራ ባልደረቦቻችንን mock ልናረጋቸው እንችላለን፣ ልናታልላቸው እንችላለን። ሳናዝን ያዘንን፣ ሳንደክም የደከመን፣ ሳንታመም የታመምን እየመሰልን trick ልናረጋቸው እንችላለን። እግዚአብሔር ጋር ስንመጣ ግን ዩ ካን ኖት ሞክ ጋድ፣ እግዚአብሔርን trick አታረጉትም። ምንድን ነው የሚፈጠረው? ሰው የሚዘራውን ያንኑ ያጭዳልና ይላል። እንደምታውቁት መዝራትና ማጨድ universal principle ነው። ያ ማለት የሚዘራው ሰው ራሱ የዘራውን ነገር ያጭዳል። እዚህ ጋር ሁለት ነገር ነው ያለው። የምንዘራው ምንድን ነው? ዘር ነው። የምናጭደውስ መከር ነው። ይህንን በጣም በብዙ መልክ ሰዎች ሲናገሩት ትሰማላችሁ። Karma ተብሎ ሲነገር ትሰማላችሁ። አንዳንዶች what goes around comes around ብለው ይናገሩታል። ይሄ ግን መጽሐፍ ቅዱስ ውስጥ ያለ principle ነው። ግን ሁሌ ሰው የዘራውን ያንኑ ያጭዳል ሲባል ጭንቅላታችን ላይ የሚመጣልን ነገር ምንድን ነው? የሆነ ክፉ ነገር፣ የምታረገውን ነገር ሁሉ መልሰህ ታገኘዋለህ፣ ጠብቅ አይነት ነገር ነው ይመጣልን። Of course እንደዛም ነው፣ ግን ያንን አይደለም እየተናገረ ያለው። የዘራችሁት መልካም ዘር ከሆነ መልካም ዘር ይበቅልላችኋል ነው። ክፉ ዘር ከዘራችሁ ክፉ ዘር ይበቅላል። ሰው የሚዘራውን ነው የሚያጭደው። እግዚአብሔር አይዘበትበትም ሲል የሆነ ነገር ሰጥታችሁ፣ ክፋትን ሰጥታችሁ መልካም ነገር ልትቀበሉ አትችሉም። እንደውም አንድ በጣም የማምንበት ነገር አለ። የምታገኘውን ነገር ካልወደድከው የምትሰጠውን ነገር ነው check ማድረግ ያለብህ። ምክንያቱም ሰው የሚዘራውን ነው የሚያጭደው። ስትሰጡ ወይም ደግሞ የሆነ ነገር ስታስቀምጡ ነገ በዝቶ እንደሚመጣ ማሰብ አለባችሁ። What goes around comes around እኮ የሚሉን ለዛ ነው። ወደዛ የሰጠሁት ነገር ነገ ተመልሶ ነው የሚመጣው። ወደዛ ወደ ወንድሞቻችን የላክነው ነገር ነገ በሌላ በኩል ወደኛ እናገኘዋለን። ያ ግን ማለት የሆነ መጥፎ ነገር እያሰብን ሳይሆን መልካም ነገርንም ነው። ደግ ነገርም ጥሩ ነገሮችንም የሰጠናቸው ነገሮች ተመልሰው ይመጣሉ። የሚገርመው ነገር ከእንደዚህ አይነት ነገር give up እንድናደርግ የሚያደርገን ነገር የዘርና የመከር ጉዳይ immediately የሚሆን ነገር አይደለም። ዛሬ ተነስታችሁ መሬቱን አለስልሳችሁ ጥሩ ገበሬ እንደሚያደርገው ዘራችሁን አስቀምጣችሁ በቃ በመልካም መሬት ላይ ዘራችሁን ብታስቀምጡ ጠዋት ስትነሱ ፍሬ በፍሬ አትሆኑ። ጠዋት ስትነሱ መከር በመከር አትሆኑ። በዘርና በመከር መካከል በጣም ሰፊ ጊዜ አለ። አንዳንድ ለዓመታት፣ አንዳንዶቹ ለወራት የሚያስጠብቁ ነገሮች ሊሆኑ ይችላሉ። የዘራናቸው ዘሮች ግን በስነ ስርዓት በመልካም መሬት ላይ ወይም በስነ ስርዓት የዘራነው ዘር ግን የማይበቅል ዘር የለንም። ብዙዎቻችን ተስፋ ቆርጠን መልካም ነገሮችን ከማድረግ የምንመለስበት ምክንያት ልክ ከዘራን በኋላ ፍሬ ስንጠብቅ ፍሬ ስናጣ ኧረ ወደዛ ብለን የሚቀጥለውን ያንን ከሱ ተቃራኒ የሆነውን ነገር እናደርጋለን። ያንን ግን ፍሬውን አንጠብቅም። ምክንያቱም ስጋዊ ነገር ስለሆነ፣ ስጋዊ ነገራችንን ለማርካት immediately የምናደርገው ነገር ስለሆነ የሚበቅል አይመስለንም። በሰዓቱ ያለብንን ጥም ወይም ደግሞ ስጋዊ ፍላጎት ስለሚያረካልን እሱ ካለፈ በኋላ ግን የሆነ ቀን ዞሮ ህይወታችን ላይ ሲመጣ እናገኘዋለን። ለዛ ነው ዝቅ ብሎ እኮ በጎ ነገር ከማድረግ አንታክት፣ ተስፋ ካልቆረጥን ጊዜው ሲደርስ መከሩን እናጭዳለን ይላል። አሁን ተስፋ አንቁረጥ፣ give up አናደርግ።
አንድከም እንጂ ተስፋ ካልቆረጥን የዘራናቸው ዘሮች ሁሉ ፍሬ አፍርተው እጃችን ላይ እናየዋለን። ስለዚህ የምንዘራውን ነገር ልናቅ ይገባል። እግዚአብሔር mock ይሄ የመዝራትና የማጨድ ሕግ እግዚአብሔር ለምድር ሁሉ የሰጠው ነው። ለዛ ነው በጣም giver የሆኑ ሰዎች፣ በጣም ሰጪ የሆኑ ሰዎች ባለጠጎች ናቸው። አይታችሁ ከሆነ አይደለም፣ by principle እኮ የሆነ ሰው ያለውን ሲሰጥ እየጎደለ እንጂ የሚመጣው እየበዛ እንዴት ይመጣል? 100,000 ቢኖራችሁ ከ100,000 ላይ 50,000 ስትሰጡ ስንት ነው የሚቀራችሁ? 50,000 ነው የሚቀራችሁ። ከዛ ከ50ው ላይ 40 ስትሰጡ 10 ይቀራችኋል። ከ10ሩ ላይ 9 ስትሰጡ አንድ ይቀራችኋል። ያ ማለት እየቀነሰ እንጂ የሚመጣው እየጨመረ አይመጣም። ነገር ግን የምትዘሩት ነገር፣ ዛሬ የዘራችሁት ነገር ነገ እንደሚበቀል የምታውቁት በእንደዚህ አይነት ሰዎች ነው። የሚሰጡ ሰዎች ተቸግረው አታያቸውም። በጣም saver የሚባሉ ሰዎች ናቸው በሁሉ ነገር ተጨንቀው ተጨቁነው ምናምን የምታገኟቸው። አሁን እየተናገረ የነበረው ከዚህ በፊት መልካም የሆነውን ነገር ከአገልጋዮች ጋር ልንካፈል እንደሚገባ ከተናገረም በኋላ at the same time የምንዘራው ነገር ለአገልጋዮችም በሉ፣ ለወንድሞቻችን በሉ፣ financially በሉ፣ በሌላ በህይወት መንገዳችን በሉ፣ ምንም አይነት ነገር የምንዘራቸው ነገሮች ተመልሰው በመከር መልኩ እናገኛቸዋለን። ስለዚህ የምንዘራውን ነገር ልንጠነቀቅ ይገባል። የምንሰጠውን ነገር፣ በአንደበታችን የምንሰጠውን ነገር፣ በሀሳባችን የምንሰጠውን ነገር፣ በእጆቻችን የምንሰጣቸውን ነገሮች ልንጠነቀቅ ይገባል። ምክንያቱም መልሰን የምናጭዳቸው ስለሆኑ። ደግሞ የምንዘራቸው ዘሮች ከዘራን በኋላ ጸልየን አልቅሰን በጣም trick አድርገን እግዚአብሔርን ልናስቀይረው አንችልም። በቃ ስንዴ ዘራን፣ ስንዴ ነው የምናገኘው። አረም የዘራ ሰው አረም ነው የሚያገኘው። አረም ከዘራ በኋላ ስንዴ ነበር እኮ expect የማደርገው ብሎ አንድ ገበሬ በጣም ምንም አይነት ጸሎት ቢጸልይ አረም ወደ ስንዴ ተቀይሮ አያውቅም። ለዛ ነው በስጋ የሚዘራ ከስጋው ጥፋትን ያጭዳል፣ በመንፈስ የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል ይለናል። ከቀደሙት የቤተ ክርስቲያን አባቶች ከሆኑት ውስጥ ቅዱስ ዮሐንስ አፈወርቅ ስለዚህ ክፍል ሲናገር እንደዚህ ይላል። Selfish pleasure ኡን ለማርካት የሚኖር ሰው ወይም ደግሞ የራሱን ፍላጎት ለማስደሰት የሚኖር ሰው ልክ እንደ ሰካራም ሰው ይላል፣ የሚያገኘው የሚቀበለው ሀፍረትና ውርደትን ነው ይላል። ስለ ራሱ ስጋ አስቦ መስከርን የሚመርጥ ሰው በስጋው የሚያጭደው ነገር ምንድን ነው? ሀፍረትና ውርደትን ነው። ስለዚህ ልክ እንደዚህ ስጋዊ ነገሩን ለማስደሰት የሚሮጥ ሰው ወይም ደግሞ በስጋው የሚዘራ ሰው የሚያጭደው ምንድን ነው? ስጋዊ ነገር ነው፣ ምድራዊ ነገር ነው፣ የሚጠፋ ነገር ነው። በመንፈስ ግን የሚዘራ ሰው፣ የምታደርጉት ስትሰጡ ራሱ እንደ መንፈሳዊ ሰው ሆናችሁ ልትሰጡ ይገባል። By the way ገንዘብ ስንሰጥ እንኳን ለድሆች ልንሰጥ ስንፈልግ ከ show off ወጥተን ወይ ደግሞ ከሆነ አይነት pleasure፣ የሆነ mental pleasure አስበን ሳይሆን የክርስቶስ የፍቅር ትእዛዝ ነው አይደለ? እንደሱ እንደሆነ አስበን በመንፈስ የምናደርጋቸው ነገሮች እያንዳንዱ ነገሮች ነገ በጣም ብዙ ሆነው መከር ሆነው እጆቻችን ላይ ልናገኛቸው የምንችላቸው ነገሮች ናቸው። ግን መርሳት የሌለብን ነገር you don't have to be deceived፣ ልትታለሉ አይገባም። እግዚአብሔርን አትሸውዱትም። የሆነ ነገር ዘርታችሁ ስላለቀሳችሁ አትቀይሩትም። ስለዚህ የምታጭዱትን ነገር መቀየር የምትፈልጉ ከሆነ ጸሎት አይደለም የሚያስፈልጋችሁ፣ የዘራችሁትን ነገር መቀየር ነው። የምትዘሩትን ነገር መቀየር ነው። መጨረሻ ላይ ታዲያ ይህንን ሀሳብ ሲጨርስ እንደዚህ ይላል። ስለዚህ እድሉ ካለን ለሰው ሁሉ በተለይ ደግሞ ለእምነት ቤተሰቦች መልካም ልናደርግ ይገባል ይላል። ቅድም ልክ እንደተናገረው የክርስቶስን ሕግ ልትፈጽሙ እርስ በርሳችሁ ባላችሁ ፍቅር የክርስቶስን ሕግ ልትፈጽሙ ይገባል እንዳለው አሁን ለመሪዎቻችን ልናደርጋላቸው ስለሚገባው መልካም ነገር at the same time በምንዘራው ነገር መልሰን የምናጭደው በጣም በብዛት በበረከት የምናጭደው ነገር እንደሆነ ከተናገረ በኋላ እድሉ ካለን ለሰው ሁሉ ልናደርገው የሚገባ ነገር ነው። እድሉ ካለን ለምናውቃቸው ሰዎች፣ በመንገድ ላይ ላሉ ሰዎች፣ ለሁሉ ሰዎች ልናደርገው የሚገባ መልካምነት እንደሆነ በተለይ ግን ብሎ ይናገራል። ይህን ቃል እንግዲህ ስታስቡ አስቀድመን ወንድሞቻችንን ወይም በእምነት የሚመስሉን አጠገቦቻችንን በጌታ ወንድምና እህቶች የሆኑ ሰዎችን ልናስቀድም ይገባል። ለእነሱ ሰዎች መልካም ነገር ማድረግን መጀመሪያ ልናሳይ ይገባል። እኔ ያስቀናኛል። የሐዋርያት ዘመን ድሃና ችግረኛ በመካከላቸው አልነበረም የሚል ቃል አንብባችኋል አይደለ? አዎ። ምክንያቱም የደግነታቸው ብዛት አንዳቸው ለአንዳቸው የሚሰጡበት የሚያደርጉት መልካምነት ድሃ በመካከላቸው እንዳይገኝ ሁሉ አድርጓቸዋል። ልክ እንደዚህ አይነት መልካምነት ሊኖረን ይገባል። በተለይ ለወንድሞቻችን፣ በተለይ በእምነት ለሚመስሉት ሰዎች፣ ቢቻላችሁ ለሁሉም ሰው ነው ያለው ጳውሎስ። እድሉ ካላችሁ፣ እድሉ ካለን የሚለው ጳውሎስ by the way አንዳንዴ ሰዎች ማድረግ እየፈለጉ እናንተ እጅ ላይ ያለው ነገር ቢኖራቸው ኖሮ ሊያደርጉ የሚችሉ ሰዎች ነበሩ። ነገር ግን እድሉን ያጡት ወይ ገንዘቡን አጥተው ወይ opportunity አልመቻች ብሏቸው በጣም በብዙ ምክንያት ላታደርጉ ትችላላችሁ። እግዚአብሔር ግን እድል ከሰጣችሁ እንደ ባለ እድል፣ እንደ ባለ ተራ ተሰምቷችሁ መልካም ነገር ለሰው ሁሉ ልታደርጉ ይገባል። ከዛ በላይ ግን ለወንድሞቻችን ደግሞ የበለጠ መልካም ነገር ልናደርግላቸው፣ የበለጠ ልንራራላቸው፣ ያን የፍቅር መታወቂያችንን ልናሳያቸው ይገባል። ይሄ ነው እንግዲህ የጳውሎስ ዛሬ ሀሳቡ። በፍቅር ሊገለጥ ስለሚገባ፣ ደካማውን ሊያነሳ ስለሚገባ ፍቅራችን፣ ለሰዎች በበረከት ልንራራ ስለሚገባው መንገዳችን፣ መታወቂያችን ስለሆነው ፍቅር፣ ራሳችንን ሳናወዳድር ራሳችንን እያየን ሕይወታችን ምን ሊመስል እንደሚገባ ይነግረናል። ከዛ በኋላ ደግሞ የምንዘራቸው እያንዳንዱ ዘሮች ፍሬ እንደሚያፈሩ፣ የምንዘራውን እንደምናጭድ፣ ክፉ ብቻ ሳይሆን መልካም ነገር እንኳን ብንዘራ እንደምናጭድ፣ ክፉ ደግሞ ከዘራን መልሰን እሱኑ እንደምናገኘው፣ ልክ እንደሚሉት what goes around comes around፣ የምንሰጠው ከኛ ወጥቶ የሄደው ነገር ነገ ተመልሶ ወደኛ ህይወት የሚመጣ ነገር እንደሆነ፣ መልካምን ነገር ከማድረግ በጭራሽ ልንታክት እንደማይገባ፣ ዘር እንደዘራችሁት ስለማይበቅል give up እንዳታደርጉ፣ ብንታገስ በጊዜው ግን መከሩን እንደምናጭድ በዚህ ክፍል ላይ እግዚአብሔር አስተምሮናል። ሳምንታችሁ የሚቀረውን ጊዜያችሁን ይህንን ቃል እያሰባችሁ፣ ራሳችሁን እየፈተናችሁ፣ ራሳችሁን ከሰው ጋር ሳይሆን ከራሳችሁ ጋር እያወዳደራችሁ፣ እንዴት ነው አካሄዴ? እንዴት ነው በፍቅር የሚገለጥ፣ የክርስቶስን ሕግ የሚፈጽም በፍቅር የሚገለጥ ማንነት አለኝ? የምዘራው ዘር ትክክለኛ ዘር ነው? Give up ያደረጋችሁ ሰዎች ካላችሁ፣ በምታደርጉት መልካም ነገር ተስፋ የቆረጣችሁ ሰዎች ካላችሁ፣ የምትዘሩት የትኛውም ዘር መልሶ የሚበቅል ነውና መልካም ነገር በማድረግ ባለመታከት ሳምንቶቻችሁን ቀሪው ጊዜያችሁን እንድታሳልፉ በጌታ ፍቅር አሳስባችኋለሁ። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አሜን።